እሸቴ ወይና እሸቴ ሁኚልኝ።
መስከረም 1 እንዳገባች እናውቃለን። አሁን ድጋሚ እያገባች ነው። ድጋሚ እየሰረገች ነው። በጣም ተወዛግበናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አመሻችሁ? ደህና አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ እንግዲህ በምሽት የተከሰትኩበትን ምክንያት እንግዲህ የሆነ ነገር ውዝግብግብ ግራ ስለተጋባው ከእናንተ ጋር ለምን አላወራም ብዬ ነው። እና ውድ ቤተሰቦች ያው live ለመግባት የኔ ቤት ኔትወርክ ታውቁታላችሁ፣ በጣም ችግር ነው። በቃ የሆነ ነገር ለመተንፈስ እንኳን አልቻልኩም እኮ እኔ ቪዲዮ መስራት ነው ያለኝ አማራጭ፣ ኢንተርኔት በጣም ስለሚያስቸግር ማታ ማታ ማለት ነው። እና ውድ ቤተሰቦቼ አሁን ከመሸ ቪዲዮዎችን እያየሁ ነበር ቲክቶክ ላይም ዩቲዩብ ላይም እና አንድ ቪዲዮ አየውና ቤት ውስጥ እየተከራከርንበት ነበር እና ለምን ሀሳቡን ወደ እናንተ ጋር አምጥቼው እውነታውን ለምን አላውቅም በሚለው ነው ማለት ነው። እና ውድ ቤተሰቦቼ የሜላት ሰርግ እንግዲህ ሁላችንም የምናውቀው ነው። መስከረም 1 ነበረ። ያው እድሉን አግኝቼ እንኳን ደስ አላሽ አላልኳትም፣ ምክንያቱም በራሴ ጉዳይ በጣም busy ነበርኩኝ ማለት ነው። ሜላት ማለት ሁላችንም የምንወዳት ተዋናይ ነች። በጣም አስተዋይ፣ ጥሩ ልጅ፣ መልከ መልካም፣ ልበ መልካም ልጅ ነች። እውነት ለመናገር ሁላችንም እንደምናውቃት ማለት ነው። ያው የማያውቃት ሰው ይኖራል አይኖርም ብዬ አስባለሁ። ከዚህ በፊት ያው የሄኖክ ድንቁ ፍቅረኛ በነበረች ሰዓት ሁላችንም እናውቃለን። ነገር ግን ህይወት የሆነ ሰዓት እንጀምረዋለን፣ ሳይሆን ሲቀር ደግሞ ያ ይቆምና የነበረው ነገር ይቆምና ምናልባት ሳንስማማ እንቀራለን በተለያዩ ጉዳዮች ላይ፣ ህይወት ግን ይቀጥላል ማለት ነው። ስለዚህ እሷም እንግዲህ ያው እኛ እንዳሰብነው ሳይሆን ወይ በሰዓቱ እነሱ እንዳሰቡ ሳይሆን ፈጣሪ እንደፈቀደው እሱ የፈቀደውን ነው የሚያደርገውና በአሁኑ ሰዓት እንግዲህ ከሄኖክ ድንቁ ሳይሆን ከሌላ ሚኪያስ ነው። እውነት ለመናገር ስሙን በደንብ አላውቅም፣ ምክንያቱም የ social media ም ሰው አይመስለኝም፣ ባለቤቷ አላውቀውም። አሁን ገና በእሷ ሰርግ ነው ያየሁት እና ከእሱ ጋር እንግዲህ ጋብቻቸውን ካደረጉ ሰሞኑ እንግዲህ ቅርብ ጊዜ ነው፣ መስከረም 1 ነው። ያው ከዛ በፊትም ደግሞ እጅግ በጣም የሚያምር የ bride ፕሮግራም ነበራትና በጣም ነበር የምታምረው። እጅግ በጣም የሚያምር ፕሮግራም ነበራቸው። መስከረም 1 ሰርጋቸው እንዳደረጉ እናውቃለን አይደለ? እጅግ በጣም በሚያምርና ለብዙዎች ትምህርት በሚሆን መንገድ የተሰራ የተደረገ ሰርግ ነበረ፣ የተደረገ ፕሮግራም ነበር እና ሜሌ እንኳን ደስ አለሽ፣ እንኳን ለዚያ በቃሽ፣ ትዳራችሁ የአብርሃም የሳራ ይሁንላችሁ ብያለሁኝ። እና አሁን ግን እኔ ያወዘጋገበኝና ብዙዎቻችን ስንነጋገርበት የነበረው ጉዳይ ዛሬ የተለቀቁ ቪዲዮዎች አሉ፣ በትንሹ ላሳያችሁ ማለት ነው።
ሽነት ሽነት የሙሽሪት እናት። ሽነት።
እጅግ በጣም የሚያምርና የተዋበ ነገር ነው የሚያሳዩ። አረው ድጋሚ አግቡ አግቡ ሁሉ ይላል ማለት ነው። ያላገባችሁ እንግዲህ እናንተ ተስፋ አላችሁ እናገባለን እንደዚህ ምናምን ትላላችሁ፣ ቅርጽ ታወጣላችሁ። እኛ ያገባ ነው አግቡ አግቡ ይለናል ድጋሚ ባሎቻችን እና በጣም የሚያምር እነዚህን ቪዲዮዎች በማየት ነው የተወዛገብኩት ማለት ነው። ስለዚህ ሜሉ እንግዲህ መስከረም 1 እንዳገባች እናውቃለን። አሁን ድጋሚ እያገባች ነው፣ ድጋሚ እየሰረገች ነው። በጣም ተወዛግበናል ማለት ነው። እስቲ ለዚህ መልስ የሚሰጠን ካለ እውነት ለመናገር ምን አገባሽ የሚል ሊኖር ይችላል። ግን እንደ አንድ ተመልካች እንደ አንድ social media ላይ እንዳለ ሰው ግራ ስለተጋባን ቤት ውስጥም እየተከራከርንበት ስላለ ነው። እየተከራከርንበትም ያለ ነው ምንድን ነው የዛ ዕለት መስከረም 1 ቪዲዮ ነው ልብስ ቀያይረው ነው የሚል አለ። ስፖንሰሮች ምናምን ነገር ኖሯቸው ስፖንሰሮች ይሄ ነገር ፕሮግራሙ እንዲሰራላቸው ፈልገው ነው የሚሉ አሉ። እኔ ደግሞ ዛሬ እንደ አዲስ ነው የምል ሰው ነው። ሶስታችን እየተከራከረን ስላለ ነው ጓደኛዬ እህቴና እኔ ማለት ነው። ስለዚህ እስቲ እናንተ የምታውቁትን comment ላይ አስቀምጡልን። እኔ እያልኩ ያለሁት የዛሬ ነው እንደ አዲስ ድጋሚ ሰርጋችሁ እየተጋቡ ነው እያልኩ ነው። እንደዛ ነው የሚመስለው። ምክንያቱም ሙሉ family ው ቀይሯል ልብስ። ስፖንሰሮች ከሆኑ የተወሰነ ሰው ነው እንዲቀይር የሚችለው እና ቦታውም ይለያል።
ወይስ የመልስ ፕሮግራም ነው? የመልስ ፕሮግራምን ብለው የሚፖስቱ ሰዎች አሉ ዩቲዩብ ላይ ማለት ነው። የመልስ ፕሮግራም ላይ ደግሞ ቬሎ ይለበሳል ወይ? እኔ በጣም ነው ግራ የገባኝ ማለት ነው። እውነት ለመናገር ደስ ይላል። በጣም ነው የሚያምሩት። እጅግ በጣም ነው ደስ ያለኝ። በቅናት በምናምን የሆነ በመናደድ ሳይሆን ደስ በሚል ስሜት ነው እኛም እያወራንበት የነበረው እና እስቲ እናንተም ሹክ በሉን ማለት ነው። ከዛ በመቀጠል ደግሞ ዛሬ እንግዲህ ሰርግ አይደል እንዴ? ሰርግ ነው። አደይን ድራማ ብዙዎቻችሁ ልትከታተሉ ትችላላችሁ። እኔ እጅግ በጣም ከምወደውና ከምከታተለው ድራማ አንዱ አደይ ነው። እውነት ለመናገር እኔ ብዙ ጊዜ ቲቪ አላይም፣ ግን በአደይ ምክንያት ግን ቲቪ ማየት ጀምሬያለሁ። ነገር ግን አሁን ወደ ዲኤስቲቪ ነው ቀይረውት፣ አሁን ግን እያሳዩን አይደለም። ነገር ግን በእነሱ ናፍቆት ውስጥ እያለሁ እያሰላሰልኩ እያለሁ ማንን ባይ ጥሩ ነው? ወይዘሮ ሮማንን። ወይዘሮ ሮማን ልጃቸውን እየዳሩ ይመስለኛል። እርግጠኛ አይደለሁም። ቲክቶክ ላይ ነው ቪዲዮ ያገኘሁት። እስቲ አብረን እንየውና ለሳቸው ደግሞ እስቲ የሆነ ሀሳብ እንስጥ።
እሸቴ ወይና እሸቴ ሁኝልኝ። የታል እስኪ?
እኛም እናመሰግናለን። እጅግ በጣም የሚያምሩ እናት ናቸው። እውነት ለመናገር ሁሉም እናቶች ለዚህ ወግ ማድረግ ያብቃችሁ። እትዬ ሮማንም እንግዲህ ለዚህ ስላደረሱት ደስ ብሎኛል። እውነት የልጆች ሰርግ ከሆነ ወይም የልጃቸው፣ እኔ እኮ ችግር አለብኝ። አንድ አንቱ እላለሁ፣ አንድ አንድ አንቺ እላለሁ። እንግዲህ ምንም ማድረግ አይቻልም። በ normal life ኤ ላይም እንደዚህ አንዳንድ እናቶችን ወይ አንቱ ልና መልሼ ረሳና አንቺ እላለሁ እና ምንም ማድረግ አይቻልም። እና እጅግ በጣም ነው የሚያምሩት፣ ደስ ይላል። እግዚአብሔር አምላክ እንኳን ለዚህ ወግ ማድረግ አበቃውት። የእውነት ልጆትም ከሆነች ማለት ነው። የእውነት ልጆትም ካልሆነች እንግዲህ በልጆት እግዚአብሔር አምላክ ለዚህ ወግ ማድረግ ያብቃው ትላለህ። የእውነት ለመናገር በጣም ሳየው የሆነ ደስ የሚል ስሜት ተሰማኝ። አንደኛ አደይን ድራማ ቲቪ ላይ በጣም እየጠበቅኩኝ ነበረ። በዚህ 3 ቀን የለም ጭራሽ እያሳዩን አይደለም። ወደ ዲኤስቲቪ ስለተቀየረ እኛ ደግሞ የለንም፣ ዲኤስቲቪ የለንም። እስቲ GoFundMe ቤተሰቦች፣ እስቲ GoFundMe ክፈቱን እስቲ። እና ያው ብዙ ጊዜ ቁጭ እየነበረ የማየው ነገር ግን በአሁኑ ሰዓት እየተላለፈ አይደለም እና ወደፊት ምን አስበን ነው ወደፊት እንግዲህ ዲኤስቲቪ ሳስገባ ወይ ደግሞ ዩቲዩብ ላይ ከተለቀቀልን እና ይሆናል ብዬ አስባለሁ። ስላየኋቸው የእውነት ለመናገር የሆነ የናፈቃችሁት ነገር በድንገት ስታዩት የእውነት ለመናገር ያስደስታል። እንዲሁም በእንደዚህ አይነት ሰርግ ፕሮግራም ላይ እየዘፈኑ ማለት ነው እጅግ በጣም ነው ደስ የሚለው። ስላየኋቸው ደስ ብሎኛል። ውድ ቤተሰቦቼ እናንተስ ምን ተሰማችሁ? አልናፈቋችሁ ወይስ ዲኤስቲቪ ላይ እያያችሁ ነው እናንተ? እኛ ቤት እያየን አይደለም። ስለዚህ ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። ከተመቻችሁ ቪዲዮ like ታደርጋላችሁ፣ ካልተመቻችሁ dislike ታደርጋላችሁ። ሀሳባችሁን ግን comment ላይ ማስቀመጥ ትችላላችሁ። ነገር ግን አደራችሁን አደራችሁን የነገርኳችሁን ጻፉልን። እኛ ክርክር ውስጥ ነን። እሺ፣ ደህና አደሩ።